ሰላም፣ እንዴት ናችሁ? ይህ Unique Maths ነው። የዛሬው lesson ኣችን የሚሆነው maths grade 11 unit 7 part 3 ነው ይዤላችሁ የመጣሁት ማለት ነው። Part 3 7.4 ነው የምናየው ማለት ነው። So በዋናነት ወደ አራት ነገሮች እናያለን ማለት ነው በዚህ ቪዲዮ ስር። አንደኛው mean for ungrouped data የሚል አለ። ሁለተኛው ላይ ደግሞ mean for grouped data፣ እንግዲህ ያው mean ን ስንፈልግ ለ grouped data እና ለ ungrouped data ስለሚለያይ ማለት ነው። ሶስተኛው ደግሞ median for ungrouped data እና አራተኛው median for grouped data። ስለዚህ ungrouped data እና grouped data የሚሉትን median እና mean ኑን ነው እንዴት መስራት እንደምንችል የምናየው ማለት ነው። እንዲሁም በተጨማሪም ደግሞ አንዳንድ exercise ኦች በውስጡ ያሉትን በደንብም ባይሆን ላይ ላዩን እነግራችኋለሁ ማለት ነው። ለ exercise ኡ ልክ part 2 ላይ እንደሰራሁላችሁ ሌላ ረዘም አርግቼ ቪዲዮ ሰራላችኋለሁ ማለት ነው። Anyway አሁን ወደ ዛሬው lesson ኣችን እንለፍ። ወደ ዛሬው lesson ኣችን ከመሄዳችን በፊት ልክ እንደተለመደው VPN ማብራት እንዳትረሱ እንላለን ማለት ነው። ልክ VPN አብርታችሁ ይህን ቪዲዮ ስታዩ ማለት ነው እኛ ልክ እንደደገፋችሁን ወይም እንደከፈላችሁን ነው የምናስበው። ደግሞ በተዘዋዋሪም ደግሞ እንደከፈላችሁን ነው የሚታየው ማለት ነው። So ነገሩ win win ነው ማለት ነው። እናንተም ትጠቀማላችሁ፣ እኛም እንጠቀማለን። ስለዚህ VPN ማብራት እንዳይረሳ እንላለን ማለት ነው። አሁን ወደ ትክክለኛው lesson ኣችን እንለፍ። እሺ፣ 7.4 ምንድነው የሚለን ማለት ነው? Measures of central tendency and their interpretation ነው የሚለን ማለት ነው። So እንደነገርኳችሁ እንግዲህ አራት ነገሮች ነው የምናየው። በዋናነት ሁለት ናቸው፣ mean ና median ናቸው ማለት ነው። እንግዲህ mean ና median ን ስንፈልግ ለ grouped data እና ለ ungrouped data ይለያያሉ። Mean ን ለ grouped data እናያለን፣ እንደገና ለ ungrouped data እናያለን። እንደገና median ን ደግሞ ለ grouped data እና ለ ungrouped data እናያለን ማለት ነው። Generally ስናየው ለ ungrouped data የምንለው እንግዲህ raw data ለሆነ ነው፣ ዝም ብሎ ለተዘረዘረ። ያ ማለት ለምሳሌ አሁን ሁለት፣ ሶስት፣ አራት ምናምን ብሎ ዝም ብሎ የሚሰጠን ከሆነ እሱ ungrouped data ወይም ደግሞ group group ያልሆነ data ማለት ነው። ለሱ እንዴት mean ን እንፈልጋለን፣ median እንፈልጋለን የምንለው ብዙም የሚከብድ አይደለም፣ grade 9 ስለተማራችሁት ማለት ነው። እንደገና ደግሞ grouped data ስንባል እንግዲህ በምንድን ነው የሚሰጠን ማለት ነው? በ frequency distribution አርግቶ ነው የሚሰጠን፣ በ table መልክ ምናምን አርግቶ ይሰጠናል ማለት ነው። So ሁሉንም እናያለን ማለት ነው። መጀመሪያ አሁን ከ A ስንጀምር mean for ungrouped data የሚለውን እናያለን ማለት ነው። Mean for ungrouped data የሚለውን ስናይ አሁን ቀጥታ ወደ grade 9 ተማራችሁት ምናምን ምናምን ስለሚል ማለት ነው። ቀጥታኛ አሁን ወደ example ብንሄድ ማለት ነው። ወደ example ኡ ብንሄድ ምንድን ነው የሚለን ማለት ነው። Example ኡ አሁን እዚህ ጋር example 1፣ "Consider the following values which show the number of radios sold by an electronics shop for 26 days" ነው የሚለን ማለት ነው። አሁን ለምሳሌ ይሄን data ሰጥቶናል። እንግዲህ እንደዚህ ብትንትን አድርግቶ የሰጠን data ምን ይባላል ማለት ነው? Raw data ነው ማለት ነው። ይህም ደግሞ ungrouped data ነው። ስለዚህ አንደኛ ምን አለ? A ላይ construct a frequency distribution table አለ። B ላይ ደግሞ ምን ፈልጉ አለ ማለት ነው? Find the mean for the raw data፣ the raw data ወይም ደግሞ ungrouped data ለሆነው ፈልጉ ነው። አሁን ሁለት አይነት መንገድ አለ። ለምሳሌ mean ኑን ስንፈልግ ማለት ነው። አሁን እኛ እርሳችን ዋኛው mean ስለሆነ ለ ungrouped data ይሄን ሁሉንም ደምረን ማለት ነው። ይሄን ሁሉንም ደምረን ምን እናደርጋለን ማለት ነው። ለምሳሌ አሁን እዚህ ጋር 7 ሲደመር 7 ሲደመር 7 ሲደመር 10 ምናምን ብለን ሁሉንም ደማምረን ደማምረን ለስንት እናካፍለዋለን ማለት ነው? ለ number of frequency። ያ ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ይሄ ሁሉን ቆጥረና ለእሱ ስናካፍለው mean እናገኛለን ማለት ነው። ያ ያገኘነው mean እንግዲህ generally ምንድን ነው? Average እንደማለት ነው። Mean የምንለው ከዚህ ውስጥ ካሉ ውስጥ ማለት ነው፣ ከሰባት፣ ከሁለት፣ ከስድስት የምናገኘው mean ስንባል concept ኡ average ኡን እናገኛለን ማለት ነው። አንድ ይሄ ነው። በጣም ግን ጊዜ ስለሚፈጅብን ነው አሁን frequency distribution table construct የምናደርገው ማለት ነው። So አሁን መጽሐፋችን construct አድርግቶልናል already። So ምንድነው የሚሆነው ማለት ነው? አሁን ያለውን ብቻ ነው። ለምሳሌ አሁን እንትን ውስጥ ዜሮ አለችን፣ እንደገና አንድ አለችን፣ ሁለት አለ፣ ስድስት አለ፣ ሰባት፣ ስምንት፣ 10። ይሄ እንግዲህ variable ኡ ነው ማለት ነው፣ data ው የተሰጠን ነው። ይሄኛው frequency የምንለው ደግሞ part 1 ላይም በደንብ ነግሬያችኋለሁ፣ ለ revise ያክል ነው። Frequency የምንለው ደግሞ ይሄኛው value ለምን ያህል ጊዜ ተደገመ የሚል ነው። ለምሳሌ አሁን ዜሮን ብናይ አንድ ነው የሚለና አንድንም ብናይ አንድ ነው የሚለን፣ ሁለትም ብናይ ሶስት ነው የሚለን።
አሁን ላሳያችሁ እዚህ ጋር ብንሄድና ማለት ነው፣ ዜሮን ብናይ፣ አሁን ዜሮን ብናይ ስንት ጊዜ ነች? አንድ እዚህ ጋር ብቻ ነው ማለት ነው። አንድ ጊዜ ብቻ ነው የተደገመችው። አንድንስ ብናይ እሷም አንድ ጊዜ ብቻ ነው የተደገመችው። ሁለትን ስናይ ግን ስንት ጊዜ ተደግማለች አለ? ሶስት ጊዜ። አንዱ እዚህ ጋር አለ፣ አንደኛው እዚህ ጋር አለ። ሁለት ጊዜ ነው መሰለኝ I think ሶስት ጊዜ፣ ሶስት ጊዜ፣ አንደኛው ደግሞ እዚህ ጋር አለ ማለት ነው። ስለዚህ ሶስት ጊዜ ተደግማለች ነው የሚለን ማለት ነው። So አሁን እንግዲህ ይሄ ምን ይባላል? Generally እንግዲህ frequency distribution ይባላል፣ table ይባላል ነው። ከዚህ ላይ ነው አሁን mean ኑን የምናገኘው ማለት ነው። Mean ኑን እንግዲህ የምናገኘው ምንድን ነው ማለት ነው? ዜሮ ሲባዛ በአንድ፣ ይሄን ለምሳሌ x one ብንለው፣ እችኛዋን ዜሮን x one ብንለው፣ one ን ደግሞ x two፣ x three፣ x four፣ x five፣ x six እና x seven ምናምን ብንለው ድረስ፣ ይሄኛውን ደግሞ F one፣ frequency one፣ frequency two፣ frequency three፣ frequency four እስከ seven ድረስ ብንሄድለት median mean represent የምትሆነው በዚህ letter ነው። X ከላዋ ላይ ደግሞ እንደዚህ ሰረዝ ያለችባት ነው ማለት ነው። ስለዚህ እንዴት ነው የምንፈልገው ማለት ነው? F one times x one ይለናል። F one times x one ያ ማለት ይሄ ሲባዛ በዚህኛው ማለት ነው። ዜሮ ሲባዛ በአንድ ሲደመር እናደርጋለን። ለምሳሌ አሁን ዜሮ ሲባዛ በአንድ ስንት ነው የሚሆነው? አንድ ነው አይደለ? ሲደመር እናደርጋለን። አንድ ሲባዛ በአንድስ? አንድ ሲባዛ በአንድ አንድ ነው። እሱም ሲደመር እናደርጋለን። ሁለት ሲባዛ በሶስት ደግሞ ስንት ይሆናል? ስድስት። ሲደመር አሁንም ስድስት ሲባዛ በአምስት ሲደመር 30 ይሆንልናል። ሰባት ሲባዛ በዘጠኝ ደግሞ ስንት ነው የሚሆነው? 63 ሲደመር 63 ሲደመር ስምንት ሲባዛ በሁለት ስንት ይሆናል? 16 ሲደመር 10 ሲባዛ በአምስት 50 ይሆናል። ለማን እናካፍለዋለን? ለ F one times F two times F one plus F two plus F three ምናምን የሚሉት ለእነኚህ ማለት ነው። ለአንድ ሲደመር ለሁለት ሲደመር ለሶስት ሲደመር ለአምስት ሲደመር ለዘጠኝ ልክ እንደዚህ ነው የምንሰራው ማለት ነው። በጣም ቀላል ነው። ይሄ ምንም ጨዋታ ነው ማለት ነው። So መጽሐፋችሁ ሰርቶ ስንት መጥቷል ማለት ነው። ያ ማለት አንድ ሲባዛ በዜሮ እችኛዋን እንግዲህ እያባዛት ማለት ነው። ልክ እንደዚህ አባዝቶ አባዝቶ መጨረሻ ላይ ስንት መጥቷል ማለት ነው? 6.38 መጥቷል ማለት ነው። ይህም practice ማድረግ ነው በቃ ዋናው concept ኡ ተገባችሁ ቀላል ነው ማለት ነው። ስለዚህ እንግዲህ ከተሰጠን data ውስጥ 6.38 ምንድነው mean ኑ mean ነው ማለት ነው። ይሄ ምንድነው ማለት ነው? Average ኡ ነው ማለት እንችላለን ማለት ነው። ለምሳሌ አሁን example two እንደውም ከዚህ ቀለል ያለ ይመስለኛል ማለት ነው። ታለ example two የለም ማለት ነው። ግን ምንድነው የሚለው አሁን ፍቻ አለው። ዝም ብለን አሁን ስድስት ነጥብ ስንት ነው ያገኘነው ማለት ነው? 6.34 ነው አይደል ያገኘነው? ያው 6.4 እንደማለት ነው። The typical number of radios sold daily by shop is about 6.4 ወይም ደግሞ 62% ነው ማለት ነው። 6.4ን ማለት ነው በመቶ መቶኛ ስታባዙ 62% ኡ እንግዲህ በየቀኑ ተሸጧል ነው የሚለን ማለት ነው። ይሄ radios የምንለው ያ ሰውየው ይሄ ኤሌክትሮኒክስ ሰውየው ሸጧል ማለት ነው። ወይም ደግሞ ግን mean ሲባል ጀነራል መውሰድ ያለባችሁ average የሚለውን concept ነው መውሰድ ያለባችሁ ማለት ነው። እዚህ ጋር exercise አለ። እስቲ አብረን እንስራው። በጣም ቀላል ስለሆኑ ምንም ደምሮ ማካፈል ስለሆነ ቀላል ነው ማለት ነው። ለምሳሌ አሁን አንደኛ find the mean of the following data ይለናል። እነኚህ data ዎች አሉ። So mean is equals to እንላለን። X prime ብንላት then ምንድነው የምናደርገው? እነኚህን እንደምራቸዋለን አይደለ? ሶስት ሲደመር አምስት ሲደመር ሰባት ሲደመር አንድ ሲደመር ስምንት ሲደመር ዘጠኝ እንላቸዋለን። ሁሉንም ምን እናደርጋቸዋለን? እንደምራቸዋለን። እንደዚህ ተዘርዝሮ ተተሰጠን ማለት ነው። ትንሽ ስለሆኑ መደመር እንችላለን ማለት ነው። So እነኚህን አጠቃላይ ስደምሯቸው ሶስት ሲደመር ስምንት ሲሆን ሶስት ሲደመር አምስት ስምንት ይሆንልናል። ይሄ ጨረስን። ሰባት ሲደመር አንድ ስምንት፣ እዚህ ጋር ስምንት አለ። ሶስት ስምንት አገኘን 24፣ 24 ሲደመር ስድስት 30። በሚመቻችሁ መልኩ ደምሩት እናንተ። 30 ሲካፈል እንልና ምን እናደርጋለን ማለት ነው? 30 30 ሲካፈል ለ number of frequency እነኚህ ደግሞ አንድ ሁለት ሶስት አራት አምስት ስድስት ለስድስት እናደርገዋለን። ስንት ይሆናል ማለት ነው? አምስት። So ከነኚህ ውስጥ እንግዲህ average ኡ ማን ነው ማለት ነው? አምስት ነው mean ኑ ማለት ነው። ይሄ እንግዲህ ብትንትን አድርግቶ አይደለ ሶስት አምስት ሰባት ያለው ነው ungrouped data የምንለው። So mean ለ ungrouped data እንደዚህ ነው የምንፈልገው ማለት ነው። ለምሳሌ ሁለተኛውን exact መልሱንም ባልነግራችሁ ከፈለጋችሁ ነግራችኋለሁ። እንዴት ነው የምንፈልገው ማለት ነው? አምስት ሲባዛ በሁለት እንላለን። ለምሳሌ አሁን X prime ልክ እንደ X ብንወስዳት F one times x one ነዋ። X one እቺ ነች፣ x one እቺ ነች።
X two፣ X three ምናምን እያለ ይቀጥላል ማለት ነው። ይሄ ደግሞ F one፣ F two፣ F three እያለ እንደዚሁ ይቀጥላል ማለት ነው። So አሁን mean ኑን ለመፈለግ ምንድን ነው የምናደርገው ማለት ነው? F one X ማን ነው V one over V one times F one ነው አይደል የምንለው እችኛዋ ማለት ነው። ወይም ደግሞ X one times F one ነው የምንለው። አምስት ሲባዛ በሁለት ስንት ይሆናል? 10 ይሆናል። ሲደመር እንላለን። ዘጠኝ ሲባዛ በ10 90 ይሆንልናል። እንደገና 10 ሲባዛ በአምስት ስንት ይሆናል? ሲደመር 50 እንለዋለን። ሲደመር 12 ሲባዛ በአምስት ማለት ነው ስንት ይሆንልናል ማለት ነው? 60 ይሆንልናል። ሲደመር እናደርጋለን። Sorry፣ 60 ይሆንልንና ምን እናደርገዋለን ማለት ነው? 60 ይሆንልናል። 60 ሲደመር 13 ሲባዛ በሰባት ደግሞ ስንት ነው የሚሆንልን ማለት ነው? 91 ይሆንልናል። ሲደመር እናደርጋለን። አሁንም 19 ሲባዛ በአንድ 19 ራሱ ነው የሚሆንልን። ይህን ሁሉ ለማን እናካፍለዋለን ማለት ነው? ለእነኚህ ድምር እናካፍለዋለን ማለት ነው። ሁለት ሲደመር 10 ሲደመር አምስት ሲደመር አምስት ሲደመር ሰባት ሲደመር አንድ ብለን ስንት ይመጣል? ወደ 30 ምናምን ይመጣልናል ማለት ነው። መደመር ነው እነሱ F one plus F two plus F three ምናምን የምንላቸው ማለት frequency one፣ frequency two፣ frequency three ምናምን የምንላቸው 30 ማለት ነው። So ይሄኛውን ከላይ ያለውን ደምራችሁ ለ30 ስታካፍሉት ማለት ነው mean ኑ ተጠጋግቶ ምናምን 1.7 ይመጣል ማለት ነው። ዋናው concept ኡ ስለሆነ ምንም ችግር የለውም ማለት ነው። ልክ አሁን ደግሞ ይሄኛውን ደግሞ ምንድን ነው የምናደርገው ማለት ነው። አሁን B ንም ብናየው the same ነው፣ ምንም እንትን የሚል ነገር የለም ማለት ነው። ለምሳሌ mean እንልና ምን እናደርጋለን ማለት ነው? 41 ሲባዛ በአንድ 41 ይሆናል። ሲደመር እናደርጋለን። 43 ሲባዛ በ14፣ 43ን በ14 ስታባዙት ደግሞ 602 ይመጣላችኋል። ሲደመር 52 ሲባዛ በ15 ስንት ይሆናል ማለት ነው? 780 ይመጣል። ሲደመር እናደርጋለን። 54 ሲባዛ በ21 ደግሞ ስንት ይመጣል ማለት ነው? 1134 ይመጣልናል። ሲደመር 60 ሲባዛ በ14 840 ይመጣል ማለት ነው። ሲካፈል ይሄ ሁሉ ለማን እናካፍለዋለን? ለ F 1፣ ለ F 2 ምናምን የምንለው ማለት ነው። እነኚህ በዚህ ጋር አሁን ሸፈንኳቸው እንጂ እነኚህን ሁሉ ማለት ነው። ያ ማለት አንድ ሲደመር አንድ ሲደመር 14 ሲደመር 15 ሲደመር 21 ሲደመር 14 እንላቸዋለን። F 1 plus F 2 ምናምን ያልናቸው ማለት ነው። So እነኚህን ስደምሯቸው ስንት ይመጣሉ ማለት ነው? አጠቃላይ ስደምሯቸው ወደ 65 ይመጡላችኋል ማለት ነው። የላይኛውን ደምራችሁ ስታካፍሉ mean ኣችሁ ስንት ይሆናል ማለት ነው? ይህ ሁሉ ከላይ ያለውን ደምራችሁ ለ65 ስታካፍሉ 52.2 ምናምን ይመጣላችኋል ማለት ነው። ምንም የመደመርና የማባዛት እንትን ነው ማለት ነው። ስለዚህ ቀላል ይመስለኛል። አሁን ደግሞ mean group ungrouped data ነው ያየነው። አሁን ደግሞ ምን እናያለን ማለት ነው? Mean ሆኖ ungrouped data የሆነውን እናያለን ማለት ነው። ወደሱ እንለፍ። እሺ፣ አሁን ደግሞ ያው እንዳልኳችሁ mean for grouped data የሆነውን እናያለን ማለት ነው። እንግዲህ grouped data የምንለው organize የሆነ ልክ እንደ ቅድሙ እንዳሳየኋችሁ ይሄ ብትርት ማን ነው ብትንትን ያላለ data ሲሆን ምን ይባላል? Grouped data እንለዋለን ማለት ነው። Like እንደዚህ ብናይ አሁን ለምሳሌ ይሄ አሁን grouped ነው ማለት ነው። Class interval ኡ ለምሳሌ ከ6 እስከ 10 35 ሰዎች ሊሆን ይችላል፣ ተደጋግመዋል። ከ11 እስከ 15 23፣ ልክ እንደዚህ organize ሲያደርግልን grouped data ይባላል ማለት ነው። ስለዚህ አሁን የዚህን ምንድነው አሁን እንደዚህ grouped ለሆነው ላይ እንዴት mean ኑን እንፈልጋለን የሚለውን ነው የምናየው ማለት ነው። የሆነ trick አለ። ቀጥታ ምንድነው የምናደርገው አሁን የ grouped data mean ኑን ለመፈለግ አንደኛ ነገር የሚያስፈልገን ምንድነው? በዋናነት mid point ማወቅ አለብን ማለት ነው። ለምሳሌ አሁን mid point ስላችሁ ማለት ነው የዚህን mid point ብናይ ማለት ነው በጣም ቀላል ነው። Mid point ስንባል ሲጀመር የሆኑ ሁለት ነገሮችን ደምረን ለሁለት ስናካፍለው የእነሱ መሀል ላይ የሚገኝ ምን ይባላል? Mid point ነው የሚባለው። ስለዚህ ይሄኛው lower boundary የምንለው ለምሳሌ እዚህ ጋር 6 ነው አይደለ? Upper boundary ደግሞ የምንለው ስንት ነው? 10 ነው። ስለዚህ 6 ሲደመር 10 ልክ ይሄኛው ለሁለት ስናካፍለው ምን እናገኛለን ማለት ነው? ይሄን የ first class ኡን እንትንና mid point እናገኛለን ማለት ነው። ያ ማለት እንግዲህ 16 16 ሲካፈል ለሁለት ስናደርግ 8 ይመጣልናል ማለት ነው። አያችሁ አሁን ለዚህኛው ብቻ ነው እኛ ስምንትን ያገኘነው። ለዚህኛው ለ first class ብቻ mid point ን ስንት አገኘን ማለት ነው?
8 አገኘን ማለት ነው። ለዚህኛውም ልክ አሁን እንዳልኳችሁ ትፈልጋላችሁ ማለት ነው። 13 ይመጣል። ልክ እንዳልኳችሁ አሁን ይሄ ሁሉ ታገኘን በኋላ ምን እናደርጋለን? ተዛን ልክ ይሄኛውን ካገኘን then አሁን ይሄኛውን ከዚህ ጋር እናባዛዋለን፣ ይሄኛውን ከዚህ ጋር እናባዛለን፣ ይሄን ከዚህ ጋር እናባዛለን። By the way አሁን midpoint የምንለው MI እንለዋለን፣ frequency የምንለው ደግሞ FI እንለዋለን ማለት ነው። So አሁን group data ሲሆን mean ኣችን ማለት ነው ፎርሙላችን ምንድነው የሚሆነው ማለት ነው? Mean በዚህ ነው represent የሚሆነው። Summation of እንላለን። Summation of ያ ማለት ድምራቸው የ FI times የ MI over summation of FI እንላለን ማለት ነው። በቃ እቺን ፎርሙላ ተያዛችሁ ጨረሳችሁ ማለት ነው። ምንም የሚከብድ ነገር የለም። መጀመሪያ እንዳልኳችሁ grouped ሲባል እቺን ያዟት። አሁን summation of midpoint is equals to ማን ነው? Mean is equals to summation of FI MI over summation of FI። FI ምንድነው? Frequency ነው። MI ደግሞ ምንድነው ብያችኋለሁ? Midpoint ነው ብያችኋለሁ ማለት ነው። ለምሳሌ summation of FI ሲባል ምንድነው ማለት ነው? የዚህን ሁሉ ምን መደመር ማለት ነው። ድምሩን እንደምረዋለን። 35 ሲደመር 23 ሲደመር 15 ሲደመር 12 ሲደመር 9 ሲደመር 6 ብለን summation of ምኑን እናገኛለን? FI ን እናገኛለን ማለት ነው። Then አሁን midpoint ፈልገናል አይደለ? አሳያችኋለሁ። Midpoint ለምሳሌ አሁን እዚህ ጋር 8 መጣ። ፈልጉት። ለምሳሌ የ second class ደግሞ ስንት ይመጣል? 13 ምናምን ይመጣልናል። እንደገና ደግሞ third class ስንት ይመጣልናል ማለት ነው? ይሄኛው 13 ተመጣልን፣ ሁለት ነው የምንደምርበት፣ 18 ይመጣልናል ማለት ነው። 23 እንዲሁም ደግሞ 28 እና የመጨረሻው ደግሞ 33 ይመጣልናል ማለት ነው። ይሄ midpoint እንለዋለን ማለት ነው። እቺኛዋን MI ነው የምንላት ማለት ነው። Then እዚህ ጋር እንግዲህ ምን ያስፈልገናል ማለት ነው? ብዜቱ ያስፈልገናል። FI FI times MI የሚል ብዜት ያስፈልገናል ማለት ነው። ያ ማለት FI ማን ነው? ይሄኛው ነው አይደለ? MI ማን ነው? ይሄኛው ነው። የዚህን ብዜት እዚህ ጋር እናባዛዋለን ማለት ነው። Then ይሄኛውንም ስናባዛው እዚህ ጋር እናገኛለን። ሁሉ ላይም እናገኛለን። ተዛን ምን እናደርጋለን ማለት ነው? Summation of FI MI የሆነ ቁጥር እዚህ ጋር summation ኑን እናገኛለን ማለት ነው። ጨረስን። ተዛን ይሄኛውን mean ኣችንን እንዴት እናገኛለን ማለት ነው? Mean is equals to summation of FI MI over summation of FI አርግተን በአጭሩ እናገኛለን ማለት ነው። መጽሐፋችሁ አለው የራሱ እንትን፣ ግን ዞሮ ዞሮ ይሄንኑ ነው የሚናገረው ማለት ነው። ለምሳሌ አሁን ይሄኛው እንደ example ውሰዱትና አሁን class interval ኡን ሰጠን፣ frequency ውን ሰጠን። Then ምንድነው ፈልጉ ያለን ማለት ነው? Mean ኑን ፈልጉ ነው ያለው። Mean ኑን ለመፈለግ አንደኛ group data ስለሆነ ምን ያስፈልገናል ብያችኋለሁ? Midpoint ያስፈልገናል ብያችኋለሁ። Midpoint ግዴታ ያስፈልገናል። ያ ማለት እንግዲህ midpoint ኡን ይኸው midpoint ብሎ MI 8 አመጣ። ያ ማለት 6 ሲደመር 10 ሲካፈል ለሁለት ብሎ የመጀመሪያውን class 8 አመጣ ማለት ነው። የሁለተኛውንም class 13፣ የሶስተኛውም class 18 ልክ እያለ እያለ እስከ መጨረሻው class ድረስ አመጣ ማለት ነው። አሁን step one ን midpoint ፈልጉ ጨረሳችሁ። Step two ላይ እንግዲህ አሁን እዚህ ጋር frequency ተሰጥቷችኋል። Frequency ግድ ነው ይሰጣል። Frequency ተሰጣችሁ midpoint ኡን ታባዙታላችሁ ማለት ነው። Midpoint ኡና frequency ውን ታባዙታላችሁ። ለምሳሌ 35 ሲባዛ በ8 280 መጣ። 23 ሲባዛ በ13 299 መጣ። ልክ እንደዚህ እያንዳንዱን ታባዙታላችሁ ማለት ነው እስከ መጨረሻው ድረስ። አሁን ምን አገኛችሁ ማለት ነው? FI አለ፣ MI ን FI times MI፣ ያ ማለት ይሄኛው ሲባዛ በዚህኛው ማለት ነው። Midpoint ሲባዛ በ frequency፣ ይሄኛው ሲባዛ በዚህኛው ለእያንዳንዱ። አሁን የኛ ፎርሙላ ምንድነው ያልኳችሁ ቅድም? Is equals to summation of FI times of MI over summation of FI ብያችኋለሁ። Summation of FI MI ከየት ነው የምናገኘው? የዚህኛውን ይህ ሁሉ እንደምረዋለን ማለት ነው። እንደምረዋለን። ስንደምረው ስንት መጥቶልናል? 1775፣ 1770፣ sorry፣ 1575፣ 1575 ሲካፈል summation of ምን ይለናል ደግሞ? Frequency። የዚህኛውን frequency እያንዳንዱን ስንደምር ስንት መጥቶልናል? Already 100 መጥቶልናል ማለት ነው። Over ስንት እንለዋለን ማለት ነው? 100። ስለዚህ mean ኣችን ስንት ይሆናል ማለት ነው? ሁለት ዜሮ ስላለን አንድ ሁለት 15.75 ይሆንልናል ማለት ነው። መጽሐፋችሁ ላይ ስላለ ነው ዝም ብዬ እዚህ ላይ የጻፍኩት፣ ብዙ እንደማይታይ ገብቶኛል፣ ግን concept ኡን ነው መያዝ ያለባችሁ ማለት ነው። ስለዚህ አሁን group data ይሄን ይመስላል ማለት ነው። አሁን conclude ሳደርግላችሁ አንደኛ ለ group data mean ኡን ለመፈለግ አንደኛ ምንድነው የምታደርጉት? Midpoint ኡን ትፈልጋላችሁ። Then midpoint ኡን ካገኛችሁ በኋላ ወዲያውኑ ምን ታደርጋላችሁ ማለት ነው? Frequency ውና midpoint ኡን ታባዛላችሁ ማለት ነው። Frequency ውና midpoint ኡን ከዛን frequency ውና midpoint ኡን ያባዛችሁትን ምን ታደርጋላችሁ? ሙሉውን ትደምሩታላችሁ ማለት ነው። Summation of Fi Mi ይባላል። እሱን ከደመራችሁ በኋላ እንደገና ሙሉውን የ frequency ውን ትደምራላችሁ። እሱ ደግሞ summation of Fi ይባላል ማለት ነው። Then ምን ታደርጋላችሁ ማለት ነው? Summation of Fi over Mi ያገኛችሁትን over ለ summation of Fi ታካፍላላችሁ። ጨረሳችሁ ማለት ነው። በቃ ይህን ይመስላል እንግዲህ ባጭሩ ማለት ነው። Then ከእናንተ የሚጠበቀው ነገር ምንድነው ማለት ነው? Practice practice ማድረግ አለባችሁ ማለት ነው። ልክ አሁን ይኸው መጻፋችሁ ያልኩት ይሄኛውን ነው ማለት ነው። እናንተ ይሄኛውንም መከተል ትችላላችሁ፣ ግን እኔ ያልኳችሁን ብትጠቀሙ በጣም ቀላል ነው ማለት ነው። ለፈተናም አዋጪ ስለሆነ ነው ማለት ነው። ለምሳሌ አሁን እዚህ ጋር ምን ይለን መሰላችሁ? Example 2 ላይ "Indicate the age distribution of 30 students" ይለናል። እንግዲህ የ30 ተማሪዎች የእድሜ distribution ነው አሁን የምናየው ማለት ነው። ከታች "In class of extension students attending evening classes" ይለናል። እንግዲህ በ evening class ማለት ነው የተሳተፉ ተማሪዎችን ነው እንትን የሚለን ማለት ነው። So አሁን ዋናው እናንተ እንትኑ ላይ ሳይሆን፣ የሚያወራው ላይ ሳይሆን ይሄኛው ተሰጣችሁ። ይሄ እንደው ሙሉውን ነው የሰጠን መሰለኝ። ኤጁ ለምሳሌ ከ16 እስከ 20 ያለ 14 ተማሪ፣ አራት ተማሪ አለ። ከ21 እስከ 25 ያለ 11 ተማሪ አለ። So mean ኡን ፈልጉ ተተባላችሁ አንደኛ midpoint መፈለግ፣ ይኸው midpoint ፈልጎልናል። Step 1 midpoint እንፈልጋለን ማለት ነው። ያ ማለት 16 ሲደመር 16 ሲደመር 20 ሲካፈል ለሁለት ስታረጉት ማለት ነው ስንት ይመጣል? 36 ሲካፈል ለሁለት 18 ስለሚመጣ ማለት ነው። ለዚህኛውም 21 ሲደመር 21 ሲደመር 25 ሲካፈል ለሁለት ስታረጉት 23 ይመጣል። ለአራቱም class እንደዛ መፈለግ። Step 1 ን ጨረስን ማለት ነው። Step 2 ን ደግሞ midpoint ኡንና ማንን ማባዛት? Frequency ውን ማባዛት። እያንዳንዱን ምን ማለት ነው ማለት ማባዛት። ስናባዛው እንግዲህ ይሄን ይመጣልናል ማለት ነው፣ የእያንዳንዱ ማለት ነው። ሶስተኛ step 3 ላይ ደግሞ summation of የዚህን መፈለግ፣ ያ ማለት እያንዳንዱን መደመር ማለት ነው። ስንት አመጣ? 775 መጣልን። Then ሁለተኛ step የሚሆነው ደግሞ frequency ውን መደመር፣ frequency ውንም እንደምራለን ማለት ነው። ለምሳሌ አሁን ያው 30 student ስላለን 30 student መሆኑን እናውቃለን ማለት ነው። ይሄኛውን ብትደምሩ ስንት ይመጣልናል? 30። ስለዚህ መልሳችን ምን ይሆናል ማለት ነው? X እንልና summation of Fi Mi over summation of ምን እናደርጋለን ማለት ነው? Summation of Fi፣ ከዛም ቁጥሮቹን መክተት፣ ከላይ 775 ሲካፈል ለስንት እንለዋለን ማለት ነው? ለ30። ይሄን አካፍላችሁ average ኡን ወይም ደግሞ mean ኡን ታገኙታላችሁ ማለት ነው። በጣም ቀላል ይመስለኛል። I think formula ው ከተያዘላችሁ እዚህ ጋም the same ነው። ሙሉውን ስለሰራላችሁ እናንተ practice ማድረግ ትችላላችሁ። Exercise 7.7ንም ማየት ትችላላችሁ። አለበለዚያ ግን እኔ በቅርቡ part 4 ን ስለቅላችሁ ማለት ነው እሱን ሰርቼ ነው ወደ next part የማልፈው ወይም ደግሞ exercise ኡን ብቻ ሰራላችኋለሁ ማለት ነው። አሁን እንግዲህ ወደ ሶስተኛው እንትናችን አለፍን ማለት ነው። ምንድነው ሶስተኛው የሚሆነው? እንግዲህ median for ungrouped data የሚለው ማለት ነው። Median ሲሆን፣ ungrouped ሲሆን፣ raw data ሲሆን እንዴት median ኡን እንደምንፈልግ ነው የምናየው ማለት ነው። By the way ልክ አሁን mean ስላችሁ average ኡን አይደለ፣ አማካኝ ውጤቱን ነው የሚነግረን mean ስንል። Median ስንል ደግሞ ምንድነው? Middle part ኡን፣ መሀል ላይ የሆነ data ይሰጠናል። መሀል ላይ ያለው part ኡን ነው እንትን የምንለው ማለት ነው የምንወስደው median ስንል። So ለምሳሌ አሁን ልክ እዚህ ጋር exercise ኡ ማነው activity ው ላይ እንደምታዩ እንደዚህ የተበታተነ data ungrouped ወይም raw data፣ ጥሬው data ይባላል ማለት ነው። So የእሱን median ለመፈለግ አንደኛ step 1 ላይ ምንድነው የምናደርገው? በ increasing ወይም decreasing order ማስቀመጥ። ለምሳሌ አሁን እችኛዋን data consider አድርጉ። ለምሳሌ increasing ማለት ከትንሽ ወደ ትልቅ ማለት ነው በአማርኛው፣ ወይም ደግሞ በሚጨምር መልኩ ምናምን ነው የሚባለው ማለት ነው። So ለምሳሌ አሁን ከዚህ ውስጥ ትንሹ ማን ነው? ሰባት አለችን፣ comma እናደርጋለን። ከሰባት ቀጥሎ ስንት አለችን? ዘጠኝ ዘጠኝ አሉ። ሁለቱንም እንጽፋቸዋለን። ዘጠኝ ዘጠኝ እናደርጋቸዋለን። አሁን ሰባትን ጨረስን፣ ዘጠኝን ጨረስን፣ ዘጠኝን ጨረስን። 11 እና 14 ቀሩን ማለት ነው። ስለዚህ 11 እና 14 እንላቸዋለን። ዘጠኝ አለች እዚህ ጋር፣ then 11፣ 14። Step one ን ጨረስን። ልክ raw data ሲሆን ማለት ነው። Group ungroup data ሲሆን step two ላይ የሚሆነው ደግሞ ይሄንን መቁጠር ነው እንግዲህ ስንት እንደሚሆን። ለምሳሌ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ሆነ አይደለ? የቆጠራችሁት ነገር odd ይሁን even መሆን check ታደርጋላችሁ ማለት ነው። Odd ከሆነ በጣም ቀላል ነው ማለት ነው። Just መካከለኛውን መውሰድ ነው። Even ከሆነ ግን የመካከለኛውን ሁለቱን እንወስዳለን ማለት ነው። አሳያችኋለሁ። Example ስነግራችሁ ስንሰራ በደንብ ነው የሚገባችሁ። So አሁን ለምሳሌ እዚህ ጋር ባሳያችሁ ማለት ነው። አሁን እንቁጠረው። Step one ን already ስለጨረስን step two አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ምንድን ነች ማለት ነው? Odd ስለሆነች መካከለኛው ላይ መሆኑን እናውቃለን ማለት ነው። ስራችንን አቀለለልን ማለት ነው። ስለዚህ አሁን ከዚህ እስከዚህ ሁለት ቆጠርኩ፣ ከዚህኛው እስከዚህ ሁለት ቆጠርኩ፣ በዚህም በዚህም ሁለት። ማን ቀረችን? መሀል ላይ ማን ቀረች ማለት ነው? ዘጠኝ። ስለዚህ የዚህ median ምንድን ነው ማለት ነው? መሀል ላይ ያለችው part ዘጠኝ ነች ማለት ነው። ልክ እንደዚህ ይሄኛውንም እንደዛው በ increasing order ማስቀመጥ። ለምሳሌ አሁን ላሳያችሁ። አሁን 7 8 8 6 7 3 5 7 ይላላ። በ increasing order ስናስቀምጥ ትንሿ ሶስት አለችን፣ አምስት አለችን፣ ስድስት አለን፣ ስድስት አለን፣ ሰባት አለችን። ለምሳሌ አሁንም ሰባት አለን፣ አሁንም ሰባት አለን። እቺን ሰባት፣ እቺን ስድስት፣ ሰባት፣ ሶስት፣ አምስት፣ ሰባት ጨረስን ማለት ነው። ልክ እንደዚሁ ነው መስራት። እሺ፣ ደብተራችሁ ላይም ለፈተናም እንትን ስትሉ data ስለሆነ ስለሚያሳስታችሁ በጥንቃቄ መስራት ነው ማለት ነው። ስለዚህ አሁን ማቀረን ስምንት ስምንት፣ ሁለቱን ስምንቶች ደግሞ እንጽፋቸዋለን ማለት ነው። Step one ን እንግዲህ እንደዚህ ነው የምንጨርሰው ማለት ነው። እዚች ጋር ሰባት አለችን፣ then ስምንት ስምንት። አሁን እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አሁንም ይሄ እንደ አጋጣሚ ምንድን ነው ማለት ነው? Odd ነው የሆነልን ማለት ነው። Odd ከሆነ ደግሞ middle part ኡን መሆኑን እናውቃለን ማለት ነው። ያ ማለት የሰባት ስንተኛው? አራተኛው ላይ ማለት ነው። ያ ማለት ወይም ደግሞ ግራ ተገባችሁ፣ ለምሳሌ ከዚህ እስከዚህ ሶስት ብትቆጥሩ፣ ከዚህኛውም እስከዚህ ሶስት ብትቆጥሩ ሶስት ሶስት። ስለዚህ ምን ትቀራናለች? አንድ ብቻ ትቀራናለች። ማን ማለት ነው? ሰባት ነች ማለት ነው። መጽሐፋችሁ የሆነ ፎርሙላ አለው። ይሄ ለዚህኛው ፎርሙላ ከምትይዙ ግን አሁን group data ሲሆን ፎርሙላ ስላለው እሱን በመያዝ ጭንቅላታችሁን ብትሞሉት ይሻላል ማለት ነው። በዚህኛው በትንሹም በትልቁም ፎርሙላ ከመያዝ እንዳይምታታባችሁ አሁን በነገርኳችሁ መሰረት መሙላት ነው ማለት ነው። So ያው እዚህ ጋም step ብሏል፣ ፎርሙላ አስቀምጧል። በዚህም ብትሰሩት ይመጣል፣ ግን ምንም አያስፈልግም። ይሄኛውን ከዚህ ጋር እንትን ማለት መዳረቅ አያስፈልግም ማለት ነው። እኔ በነገርኳችሁ መንገድ መስራት ነው ማለት ነው። እሺ፣ ለምሳሌ አሁን ተጨማሪ example ብናይ ማለት ነው። ይሄ እንግዲህ ይሄ data ተሰጥቶናል። So ምንድነው median ፈልጉ ነው ያለው። So step one ላይ ምንድነው የምናደርገው? በ increasing order ስናስቀምጠው ይሄኛውን አራት ስድስት ሰባት ሰባት ምናምን እንደዚህ ይሆንልናል። Step two ላይ ደግሞ መቁጠር አይደለ፣ number of data ውን መቁጠር ነው ወይም frequency ውን ማለት ነው። ለምሳሌ ብንቆጥረው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ ዘጠኝ። አሁንም እስካሁን እንግዲህ ቆይ እናያለን፣ odd ነው እያገኘን ያለ ነው። ስለዚህ የዘጠኝ ማነች ማለት ነው? አሁን የአምስተኛው ላይ ያለችው ነች ማለት ነው። ያ ማለት ለምሳሌ ከዚህኛው እስከዚህኛው አራት ብንሄድ፣ ከዚህኛው እስከዚህኛው ደግሞ አራት ብንሄድ አራት አራት አይደለም። ስለዚህ ይችኛዋ መሀል ላይ ያለችው ሰባት median ነች ትላላችሁ ማለት ነው። በጣም ቀላል ነው ማለት ነው። እስቲ ሌላ example ለምሳሌ አሁን ይሄ ሌላ እንትን ነው፣ እንትን ውስጥ ነው የገባው፣ ፎርሙላ ውስጥ ነው የገባው ማለት ነው። ግን ፎርሙላው እንደ ለምሳሌ አሁን እንደምትይዙት ተፈለጋችሁ ማለት ነው። ፎርሙላውን እንትን ልበልላችሁ፣ ግን የሚመቻችሁ እኔ ነገርኳችሁን ነው መያዝ። So formula ው ለምሳሌ አሁን መጀመሪያ ያው step ኡ አንደኛ step በ increasing ወይ decreasing order ማስቀመጥ ነው። Step two ላይ የሚሆነው እንግዲህ ለምሳሌ odd እና even ከሆነ ፎርሙላ አስቀምጦልናል አይደለ? ለምሳሌ አሁን odd ነው ያገኘነው እኛ። ስለዚህ odd ስላገኘን ፎርሙላችን የሚሆነው ይሄኛው ነው ማለት ነው። ይሄኛው ነው የሚሆነው። ያ ማለት n የምንላት እንግዲህ number of frequency ነች የቆጠርናት ማለት ነው። ለምሳሌ እዚህ ጋር ስንቆጥር ስንት መጥቶልናል? አንድ፣ ሁለት፣ ሶስት፣ አራት ምናምን ብለን ዘጠኝ መጥቶልናል። ስለዚህ n የምንላት እሷ ነች ማለት ነው። So በ n ቦታ ዘጠኝ እናስገባለን። አንዴ ፎርሙላ ሆነች፣ ሁለቴ ፎርሙላ ሆነች። ስለዚህ ዘጠኝ ሲደመር አንድ ስንት ነው? 10 ይሆናል።
ሲካፈል ለስንት እናደርጋለን? ለሁለት። ስንት ይሆናል ማለት ነው? አምስት ይሆናል ማለት ነው። Fifth ላይ ነች። አሁን ያው አምስት አይደለም median ኑ እኮ አምስተኛው እንትን ላይ ነው የምትገኘው ነው። አሁን አምስተኛው class ላይ ወይም አምስተኛው order ላይ ነው የምትገኘው። አብሶ ይቺኛዋ ነች እንጂ አምስት ነው አይደለም። አምስተኛው order ላይ ወይም ደግሞ ለምሳሌ አምስተኛውን ብንቆጥረው ይሄኛውን first ይባላል፣ second፣ third፣ fourth፣ fifth ይሆናል ማለት ነው። ስለዚህ እችኛዋ ነች ማለት ነው። በፎርሙላ እንደዚህ ማግኘት ትችላላችሁ። ነገር ግን አሁን እኔ በነገርኳችሁ ብትሰሩት በጣም ቀላል ነው ማለት ነው። እሺ፣ ለምሳሌ አሁን ይሄኛውን እንየው ደግሞ። Find the median from the following data ይላል። 70፣ 73፣ 69፣ 82፣ 60፣ 59። ለምሳሌ አሁን ይሄንን በ order ማስያዝ እንችላለን። አሁን ትንሹ ማን አለን ከዚህ ጋር? 59 አለን። እሺ፣ 59ን እንጽፋለን። Then I think 60 ይመስለኛል። 60ን እንጽፋለን። ከ60 ቀጥሎ ደግሞ ስንት ነው? 69 አለ። 69 አለ። ከ69 70 አለ። ከ70 ደግሞ 73 አለ። 73 አለ። ከ73 ቀጥሎ ደግሞ ማን አለ? 82 አለ ማለት ነው። እንቁጠረው። አሁን ለምሳሌ step one ን ጨረስን። Step two ደግሞ ስንቆጥረው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አያችሁ አሁን ምን መጣብን ማለት ነው? የሆነ ስድስት even መጣብን ማለት ነው። Even ተመጣብን ደግሞ ምንድን ነው የምናደርገው? አሁንም እኩል እኩል እንመድባቸዋለን። ለምሳሌ ከመጀመሪያው ጋር አንስቼ ቆይ እስቲ በስራ ልጻፍላችሁና እዚህ ጋር 59 አለን፣ እዚህ ጋር then 60 አለችን፣ 60 አለች። ከ60 ቀጥሎ ደግሞ ማን አለን ማለት ነው? 69፣ 69፣ then 70፣ 73 እና 73 እና 82፣ I think 82፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ስድስት ማለት ነው። ስለዚህ አሁን ከመጀመሪያው እኩል እንመድብ። ለምሳሌ አሁን አንዳንድ እንመድብ ብንል አንዳንድ ይሄ ሁሉ ይቀራል ማለት ነው። ይሄ ሁሉ ደምረን ከምናካፍል ለምሳሌ ሁለት ከዚች እስከዚች ሁለት ብንሄድ ማን ይቀረናል? 69 እና 70። ስለዚህ ምን እናደርጋለን? የእነኝን mid point የምንፈልግ መሀል ላይ ያለውን እናገኛለን ማለት ነው። ያ ማለት 69 ሲደመር 70 ሲካፈል ለስንት? ለሁለት እናደርገዋለን ማለት ነው። ይሄን ስታባዙ ስታካፍሉ ስንት ይመጣል? 69.5 ይመጣል ማለት ነው። በቃ እንደዚህ ትሰሩታላችሁ ማለት ነው። በቃ በአጭሩ እንደዚህ መስራት ትችላላችሁ ማለት ነው። መጽሐፋችሁም ፎርሙላ ተጠቅሟል። ለምሳሌ አሁን ትክክለኛ formula n over two ይላል፣ the power of z አለች item plus n over two plus one over ጠቅላላው ለሁለት። n እንግዲህ ስድስት ነች፣ ያው number of frequency ውን ማለት ነች። Even ስለሆነች ነው የተጠቀምነው ማለት ነው። Then ደማምሮ ምናምን ያ ማለት third አሁን ይሄኛውን then third item plus fourth item over ለ two ይላል። Third item ላይ የምናገኘው 69 ነው ሲደመር fourth item ላይ ደግሞ 70 ነው ሲካፈል ለሁለት 69.5 ይላል ማለት ነው። እሱ ዝም ብሎ ነው። አሁን ይህን ፎርሙላ ከመጠቀም እኔ ያልኳችሁን ብትሰሩት ቀላል ነው ማለት ነው። So እቺን exercise ም 7.8 ማለት ነው። በዛ ያለ ነው። By the way ይሄኛውን አሁን እንደው ምናልባት ሳለቅ የቤት ስራ ምናምን ተሰጣችሁ አሁን በነገርኳችሁ መጠን ከትንሽ ጀምሮ እስከ ትልቅ ምናምን እንዳታስቀምጡት። Frequency distribution ስሩለትና በሱ ፈልጉት ማለት ነው። Grade 9 ላይም ስላለ እስከዛ refer አድርጉ። እኔ ደግሞ በደንብ ከሰፊ ማብራሪያ ጋር ይዤላችሁ እመጣለሁ ማለት ነው፣ part 4 ላይ ማለት ነው። እንግዲህ የመጨረሻው part ላይ ደርሰናል ማለት ነው። I hope እየገባችሁ እንደሆነ ማለት ብዙም የሚከብድ ነገር የለውም። ፎርሙላ ስለምንጠቀም ምንም ደጋግመን የምንሰራው ነገር ስላሌለ ነው ማለት ነው ፈጠን ፈጠን ያልኩት። እሺ፣ አራተኛው ላይ እንግዲህ the median of group data፣ median for group data የሚለውን አሁን ልክ ቅድም mean for group data እንዳየን አሁን ደግሞ group data የሆነው median ኑን middle ኡን እንዴት ማግኘት እንችላለን የሚለውን እናያለን ማለት ነው። እዚህ ጋር የሚያስፈልገን አሁን ለምሳሌ ቅድም mean for group data ስናይ አንደኛ የሚያስፈልገን በዋናነት ማለት ነው ከሚሰጠን በተጨማሪ በዋናነት midpoint መፈለግ አለብን አይደለ? ይሄኛው ደግሞ ምን መፈለግ አለብን ማለት ነው? Cumulative frequency መፈለግ አለብን። Cumulative frequency ምን እንደሆነ part one ላይ በደንብ አይተናል ማለት ነው። So አሁን ምንም ሳልላችሁ ማለት ነው ቀጥታ ወዴት እንሂድ ማለት ነው። ፎርሙላውን እንመለስበታለን። ለምሳሌ by the way እንትን median represent የምትሆነው እንደዚች ነው። እንደዚች ያለችባት mid ግን እንደዚች ነች፣ ጭረት ብቻ ነች። ይችኛዋ zigzag ነገር አለባት ማለት ነው። So median የሚሆነው BL plus n over two minus SFB over FC times I ይለናል ማለት ነው። So BL የምንለው አሁን መጀመሪያ step one ላይ በቃ ስንሰራ፣ ቆይ ፎርሙላውን ከመጠቀም በኋላ step one ላይ የምንሰራው ልክ በ table አይደለም የሚሰጠን። አሁን በ table አሳያችኋለሁ example ላይ በ table ስለሚሰጠን አሁን ለምሳሌ አሁን ይሄ table አለ። እዚህ ጋር first class፣ second class፣ third class፣ fourth class ምናምን አለ አይደለ? Median ኑ የት እንደሚገኝ፣ የትኛው class ውስጥ እንደሚገኝ፣ አንደኛ ውስጥ ነው፣ ሁለተኛ ውስጥ ነው፣ ሶስተኛ ውስጥ ነው፣ አራተኛ ውስጥ ነው ወይ የሚገኘው middle እንትኑ ማለት ነው። Middle value ወይም median ኑ የት እንደሚገኝ ማወቅ አለብን። እሱን የምናውቀው n over two አርግተን ነው። N over, sorry, n over two አርግተን እናገኛለን። N ምንድነች? Number of frequency ነች። አሁን total number of frequency ይሰጠናል። እሱን ደምረን ለሁለት ስናካፍላት የት እንደሚገኝ እናውቃለን ማለት ነው። እንዴት እንደምናውቅ አሳያችኋለሁ። አሁን class ኡን አገኘን እንበል። አሁን assume አድርጉት፣ imagine አድርጉት። ይሄን ፎርሙላውን ላብራራላችሁ ነው። አሁን class ኡን ለምሳሌ third class አገኘን እንበል። Third class አገኘን እንበል። እዚህ ጋር class አለን እንግዲህ፣ እዚህ ጋር frequency አለ፣ እዚህ ጋር ደግሞ cumulative frequency አለን ማለት ነው። BL የምንለው እንግዲህ lower limit of the class that the median found ነው የምንለው። አሁን median ኑ የሚገኝበት class አለ አይደለ? የእሱ lower boundary ወይም lower limit ኡ BL እንለዋለን። እናየዋለን ከ example ጋር ስናይ በጣም በጣም ቀላል ነው ማለት ነው። N over two already አግኝተናታል። ያ ማለት total number of frequency over two አድርግተን SFB የምንለው cumulative frequency before፣ cumulative frequency before። ለምሳሌ አሁን እዚህ ጋር አለ አይደለ? Assume አድርጉ። ለምሳሌ እዚህ ጋር ሁለት ብናገኝ፣ እዚህ ጋር ሶስት፣ እዚህ ጋር አራት ብናገኝ፣ አሁን ይሄ median ኑ የሚገኝበት part አለ አይደለ? ቀጥታ ስንሄድ ይሄኛውን ነው፣ ሶስት ነው የምናገኘው cumulative frequency ውን ማለት ነው። ነገር ግን ከሱ ምን ይለናል? Before፣ ከሱ በኋላ ያለውን፣ በፊት ከሱ ቀድሞ የሚመጣውን ማንን ማለት ነው? አራትን ማለት ነው። እንደ example ነው አሳያችኋለሁ። Over ለስንት እንለዋለን ማለት ነው? Over FC። FC የምንላት ደግሞ ቀጥታ እችኛዋ ነች ማለት ነው። Median ኑ የሚገኝበት frequency ማለት ነው። በቃ አንዴ እኮ median ኑ የሚገኝበትን ታወቅ በጣም ቀላል ነው ማለት ነው። I የምንላት ደግሞ class width ነች። ለምሳሌ እሱ third class ማለት ነው። ለምሳሌ ከ6 እስከ 10 የሚይዝ ከሆነ 10 ሲቀነስ ስድስት እናደርግና አራት እንጠቀማለን ማለት ነው። አራትን አሁን ይሄን ያህል ታልኳችሁ ማለት ነው። ምንም ሳልላችሁ ወደ example እንሂድና ላሳያችሁ፣ example ላሳያችሁ ማለት ነው። ለምሳሌ አሁን የተሰጠን ለምሳሌ ይሄኛው ተሰጥቶናል። እንደ example የተሰጠን ይሄኛው ነው። ምንም ግራ እንዳይገባችሁ እሺ። አንዴ እንደዚህ እንትን ቢለው፣ ቀጥም ቢያደርገው፣ እንደገና እንደዚህም ደግሞ ልክ በዚህ form ም ቢያስቀምጠው ምንም ለውጥ የለውም፣ ችግር የለውም። እዚህ ጋር value አለ። ለምሳሌ the following is the time 15 student take to travel to school ይለናል። ለምሳሌ አሁን ይሄ የ50 ተማሪዎች፣ ይሄ የሚያሳየን ወደ ትምህርት ቤት የሚመጡበት የ50 ተማሪዎች time travel ኡን ነው ማለት ነው። ጊዜያቸውን፣ ሰዓታቸውን ነው የሚያሳየን። ስለዚህ ምኑን እንፈልጋለን እንግዲህ? Find the median time to travel to school፣ ወደ ትምህርት ቤት የሚመጡበትን። አብዛኛው ተማሪ እንግዲህ የ50 ተማሪ በዚህ ሁሉ ለምሳሌ ከ1 እስከ 10 time በ hour ሊሆን ይችላል፣ በ minute ሊሆን ይችላል፣ አናቅም። ግን ከ1 እስከ 10 ማለት ነው። ከ1 እስከ 10 ያለው ስምንት ተማሪ አለ። ከ10 እስከ 20 ያለው 11 ተማሪ አለ። ልክ እንደዚሁ እንደዚሁ የዚህን የምንፈልጉ middle ኡን፣ middle በቃ middle መሀል ላይ የሚገኘውን ፈልጉ ነው ያለው። ስለዚህ step one ላይ ምን ማድረግ አለብን? Cumulative frequency መሳል አለብን። ለምሳሌ አሁን መጀመሪያ ይሄኛውን ቀጥ ብናደርገው ማለት ነው እንደሚመቸን፣ ወይም እዚች ጋር cumulative frequency ብለን ማስቀመጥ እንችላለን። ግን ቀጥ ብናደርገው more ስለሚመቸን ማለት ነው። ይኸው መጽሐፋችሁ ምላው ላይ ሰርቷል። Just ዋና ዋናዋን ተነገርኳችሁ፣ እናንተ ቀላል ነው ማለት ነው። በደንብ ታነቡታላችሁ ማለት ነው። So ይሄኛውን ምንም አዲስ ነገር የለውም፣ ቀጥ ነው ያለው። እስከዚህ ያለው ድረስ የተሰጠን ነው ማለት ነው። ያው cumulative frequency ውን ስንጽፍ አሁን ስምንት አለቻ፣ cumulative frequency የዚች ቀጥታ ስምንትን ነው የምንጽፈው። ግን እዚህ ጋር የምንጽፈው ምን እንደምረን ነው? 14 ሲደመር 8 እናደርገዋለን። ስንት? 22። እዚህ ጋር የምንጽፈው ደግሞ 12 ሲደመር 22 እንለዋለን፣ 34። እዚህኛው ጋር የምንጽፈው ደግሞ 9 ሲደመር 34 43 ይሆንልናል ማለት ነው። እንደገና እዚህ ጋር የምንጽፈው ደግሞ 7 ሲደመር 43 ብለን እዚህ ጋር 50 ይመጣልናል ማለት ነው። በጣም ቀላል ነው። አሁን ይሄኛውን ከጻፍን በኋላ፣ cumulative frequency ውን ከሰራን በኋላ ምንድን ነው የምናደርገው ማለት ነው? መጀመሪያ given ኦቹን ማውጣት። መጀመሪያ step one ላይ የምታደርጉት cumulative frequency፣ step two ላይ በዋናነት step two ላይ ደግሞ median ኑ የሚገኝበት፣ middle part ኡ የሚገኝበት class። ለምሳሌ እኮ ይሄ first class፣ second class፣ third class፣ fourth class፣ fifth class፣ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ class እንለዋለን ማለት ነው። የትኛው class ሁሉ ውስጥም አይገኝም median ኑ፣ ወይ አንደኛው ወይ ሁለተኛው ወይ ሶስተኛ፣ አራተኛ፣ አምስተኛ ውስጥ፣ ከአምስቱ አንድ ውስጥ ነው የሚገኘው። ስለዚህ እሱን መፈለግ አለብን። ያ ማለት ምን እናደርጋለን ማለት ነው? N over n over two እናደርገዋለን ማለት ነው። N ማነች? Number of total number of ወይም summation of frequency ነች ማለት ነው። ያንን ማለት እንግዲህ አሁን እንትን ስልላችሁ ማለት ነው። አሁን ይሄኛውን እንደምረዋለን። ስንደምረው መጽሐፋችሁም ሰጥቶናል። ስንት መጣልን? 50 መጣልን ማለት ነው። ስለዚህ 50 ሲካፈል 50 ሲካፈል ለስንት እናደርጋለን? ለሁለት times እናደርገዋለን ማለት ነው። Then ስንት ይመጣል? 25ኛው ላይ ነው የሚገኘው ነው የሚለን። ያ ማለት አሁን እዚህ በዚህ እንዳትሄዱ እሺ። በ25ኛውን actually በዚህ እንትን ብትሉ ትችላላችሁ። ግን ምንድነው የምናደርገው ማለት ነው? በዚህኛው ነው የምንሄደው። ለምሳሌ ስምንት አለች። ስምንት ሲደመር 14፣ 14 ስንት ይሆናል ማለት ነው? ስምንት ሲደመር 14 22 ይመጣልናል አይደለ? 22 ላይ 12 ብንደምርበት ስንት ይመጣል ማለት ነው? 34 ይመጣልናል። ስለዚህ ስንት ላይ አሁን ስንተኛው class ላይ ነው ማለት ነው? ሶስተኛው class ላይ። ልክ ሶስተኛ class ኡን ስንደምርበት 25ንም አልፎ አይደለ 34 የሚደርሰው? ስለዚህ ሶስተኛ class ኡን ስንደምርበት ልክ 22ን ስንደምርበት ነው ማለት ነው 25ም ደርሶ ያለፈው። ስለዚህ cumulative frequency ማን ነው? Median ኑ የሚገኝበት class ማን ነው? ይሄኛው ነው እንላለን። አሁን given ማውጣት ነው። So እችኛዋ median ኑ የምትገኝበት class ነች ብለን ምልክት እናደርግ። አሁን በቃ ሁሉ እንትናችን ማን ላይ ነው? እቺ ላይ ብቻ ነው። ስለ ሌሎቹ አያገባንም ማለት ነው። አሁን given እናውጣ። BL ምንድነው ብያችኋለሁ ማለት ነው። Lower boundary that the median found, that the median, the class median found የምንለው ነው። Median ኑ የሚገኝበት class lower boundary። ስለዚህ አሁን ይሄ ነው አይደል የሚገኝበት median ኑ። Lower boundary ው ስንት ነው? 20 ነው ማለት ነው። Upper ኡ 30 ነው። እወቁት ብዬ ነው። እኛ lower ኡን 20ን እንጽፋለን ማለት ነው። Given ስናወጣ አሁን 20 እንላለን። Then እስቲ ለምሳሌ አሁን I ን ብንወስዳት I ደግሞ class width፣ ያ ማለት የሚገኝበት አለ አይደለ? 30 ሲቀነስ 20 እንላለን። ስንት ይሆናል ማለት ነው? 10 ይሆንልናል ማለት ነው። 10፣ then 10 እንላለን። ሌላው ደግሞ cumulative frequency before አይደለ? Cumulative frequency before median ኑ የሚገኝበት፣ አሁን frequency አላለም። Cumulative frequency ጋር እንሄድና before ስላለን ማንን ነው የምንወስደው ማለት ነው? ይሄኛውን ነው የምንወስደው ማለት ነው። ስንት እንላለን ማለት ነው? 22 እንላለን። Cumulative frequencies ቢለን ማን ነው frequency FC ቢለን፣ frequency ው ቢለን ቀጥታ እዚህ ጋር የሚሆነው frequency ውን ነው የምንወስደው ማለት ነው። 12። I think የቀረን given የለም ማለት ነው። Already n over two ን ስንት አግኝተናል ማለት ነው? 50 ሲካፈል ለሁለት አርግተን፣ 50 ሲካፈል ለሁለት 25 አርግተናል። እነኝህን ሁሉ እንግዲህ information ይዘን ፎርሙላችንን መጠቀም ነው ማለት ነው። ለምሳሌ አሁን ስትደምሩም እንዳትሳሳቱ። አብዛኛው ተማሪ አሰራሩን እያወቀው given ኑን እያወቀው ማለት ነው። ስላጋጠመኝ ነው እኔም እንደዚህ አይነት እንትንና ግን በቃ ህጉን ካለማወቅ ሲደመር ሲካፈል። አሁን ለምሳሌ አሁን BL 20 ተካካ፣ እሺ n over two 25 ተካካ፣ S cumulative frequency before 22ን ተካ፣ FC ያው frequency ው ነው 12 ተካ፣ I ን 10 ተካ ማለት ነው። አሁን ቀጥታ ማለት ነው ዘሎ ወይ አሁን መጀመሪያ ምንድነው ማድረግ ያለበት? ቅንፍ ውስጥ ያለችው ነች የምትቀድመው። ያ ማለት እዚህ ጋር 25 ሲቀነስ 22 ይለናል። ልስራላችሁ። አሁን 20 ሲደመር እናደርጋለን። 22 ሲካፈል 25 ሲቀነስ 22 ስንት ይሆናል? 3 ሲካፈል ለ12 ሲባዛ በስንት እንለዋለን? በ10 እንለዋለን። አሁንም እዚህ ጋር አንደምረውም፣ ዝም ብለን አንደምርም። መጀመሪያ ማባዛት ነው የሚቀድመው። መጀመሪያ bracket ታለ bracket፣ ተዛን ቅንፍ ታለ ቅንፍ፣ ቅንፍ ውስጥ ካለ ውስጥ ማለት ነው። Then ማካፈል፣ ተዛን ማባዛት፣ ተዛን መደመር፣ ተዛን መቀነስ ነው የሚሆነው። BODMAS ምናምን የሚባል ነገር አለ ማለት ነው። So አሁን 3 ሲካፈል ለ12 እኛ ማካፈል እንችላለን። Zero point ምናምን ከሚመጣብን ምን እናደርገዋለን? ቀጥታ እናባዘዋለን። ያ ማለት 20 አለችን፣ 20 ሲደመር አለች፣ ሲደመር ሶስት ሲባዛ በ10 ስንት ይሆናል? 30 ሲካፈል ለስንት? ለ12 እንለዋለን ማለት ነው። አሁን ይሄኛውን ተፈለግን አካፍለን መደመር እንችላለን። አለበለዚያ እዚች ጋር one አርግተን ማለት ነው። ለምሳሌ አሁን ይሄኛውን ብናካፍለው 2.5 ምናምን ይመጣልናል። ያ ማለት 20 ሲደመር 2.5 ስለመጣልን 20 ሲደመር 2.5 22.5 ይመጣልናል። አለበለዚያ ደግሞ over አንድ እናደርግና criss cross እናደርገውና መደመር ማለት ነው። ያ ማለት 20 ሲባዛ በ12 ሲደመር 30 ሲባዛ በአንድ ሲካፈል አንድ ሲባዛ በሁለት ብቻ ይሄኛውን ሲደምሩ ስንት ይመጣላችኋል ማለት ነው? እዚህ ጋር ተደረሳችሁ ስለማይከብድ 22.5። እንግዲህ average ኡ አማካኙ 22.5 ነው ማለት ነው። So ምንም የሚከብድ ነገር የለውም ብዬ አስባለሁ ማለት ነው። So ይሄኛውንም conclude ላድርግላችሁ። ልክ እንደዚህ ቢሰጠን ማለት ነው። ይሄ ሙሉ ይሰጠናል፣ እስከዚህ ግዴታ ነው። እንደዚህ ቢሰጠን ምን እናደርጋለን ማለት ነው? አንደኛ cumulative frequency ን መስራት ነው። Then cumulative frequency ን ከሰራን በኋላ median ኑ የሚገኝበትን class መፈለግ፣ ያ ማለት n over two አርግተን እንፈልገዋለን ማለት ነው። አንዴ ያን cumulative frequency የሚገኝበትን class ተፈለግን በኋላ የዚህኛው እንደ አጋጣሚ ሶስት ሆነ፣ ሌላው 10 አንደኛው ላይ ሶስተኛው ላይ ሊሆን ይችላል፣ አራተኛው ላይ ሊሆን ይችላል። እሱን ከፈለግን በኋላ given ኑን ማውጣት፣ አንደኛ BL ን ማውጣት። BL ምንድን ነው ብያችኋለሁ። Cumulative ማነው median ኑ የሚገኝበት class lower boundary ያዙት እንዳትረሱ እሺ። Median ኑ የሚገኝበት lower boundary፣ ያ ማለት በእኛ case ለምሳሌ እዚህ ጋር lower boundary ማን ነው? 20 ነው ማለት ነው። እሺ፣ እሱን ታወጣላችሁ። እንደገና ማንን ታወጣላችሁ? እዚህ ጋር BL አለን። Then I ን ታወጣላችሁ። I ማለት class width ነው። ያ ማለት median ኑ የሚገኝበት አለ አይደለ? Class ኡን አንዴ ካገኘን n over two አርግተን ያ ማለት lower upper boundary minus lower boundary 30 ሲካፈል ለ20 ብለን እንደሚሰጠን እንደ given ኣችን ይለያያል እናወጣለን ማለት ነው። ሌላው FC የምንለው ደግሞ በቃ frequency ው ነው። Median ኑ የሚገኝበት class አለ፣ የሱ frequency ይሄ ነው። Median ኑ የሚገኝበት class then የሱ frequency ማን ነው? 12 ነው ማለት ነው። በእኛ case በዚህ case ነው ያልኳችሁ። FC እሱን ነው የሚመስለው፣ ይሄንን ነው የሚመስለው ማለት ነው። Cumulative frequency before የምንለው ደግሞ ማለት ነው median ኑ የሚገኝበት አለ አይደለ? Median ኑ የሚገኝበት cumulative frequency አለ። Cumulative frequency ነው ያልኳችሁ ይሄ ነዋ። የእሱ ምን before ከሱ ኋላ ያለው ማለት ነው 22 ማለት ነው። እሱን ታወጣላችሁ ማለት ነው። ማቀረን ማንም አልቀረን ማለት ነው። SV cumulative frequency before አውጥተናል፣ frequency አውጥተናል፣ BL ን አውጥተናል፣ I ን አውጥተናል። Already n over two ን አግኝተናል። ስለዚህ ይሄን ታገኘን ፎርሙላችንን እንጠቀማለን ማለት ነው። ያ ማለት እንደዚች እናደርግና BL BL plus እንላለን፣ then n over two n over two minus cumulative frequency before over ለ frequency times of I እንላለን። እቺ frequency እንኳን የምታገለግለው ለዚህ እንዳታገለግልም እሺ፣ ለብቻ ነው ማለት ነው። በደንብ data ም ስለሆነ በስርዓት መስራት አለባችሁ ማለት ነው። Maybe ፈተና ላይ እንደዚህ አሁን መደመር ማባዛት ምናምን ስላለው ትልቅ ቁጥርም ስለሚሆን ካልኩሌተር ይዛችሁ ሄዳችሁ ዝግጁ መሆን አለባችሁ ማለት ነው። እንግዲህ የዛሬው lesson ኣችን ይሄን ይመስላል ማለት ነው። Part 3። Part 4 እንግዲህ exercise ነው አብዛኛው የምሰራላችሁ። ተቻልኩ እንግዲህ ያው quartile፣ decile፣ percentile የሚል ነው የምናየው ማለት ነው። እነሱ ፎርሙላ ናቸው፣ በጣም ቀላል ናቸው። እንግዲህ እኔ ደግሞ በቻልኩት መጠን ልክ እንደ ቅድሙ trick ይዤላችሁ እመጣለሁ፣ ቀላል መንገድ ማለት ነው የምትይዙበት። እንግዲህ የዛሬው lesson ኣችን ይሄን ይመስላል ማለት ነው። Next part 4 ላይ እስከምንገናኝ ሰላም ያቆየን። እወዳችኋለሁ።